ሁላችንም ልናገኘው የምንችለው እንጀራ ለልጆቻችን እድገት፣ በሽታን ለመከላከልና ለጥንካሬ ያግዛል። ከተለያዩ ጥራጥሬዎች የሚዘጋጀው ሽሮ ደግሞ ለልጆቻችን በጣም አስፈላጊ የሆነውን ንጥረ ነገሮች አሉት። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ ለልጄ የማዘጋጅለት ምግብ ከነዚህ ንጥረ ነገሮች የተዘጋጀ ሽሮ በእንጀራ ነው። እንጀራ ለልጆች ጠቃሚ የሆነ ንጥረ ነገሮች አሉት። ፋይበር፣ ካርቦሃይድሬት፣ ካልሽየም እና iron ን በውስጡ ይይዛል። እነዚህ ንጥረ ነገሮች ለልጆች ጠቃሚ ከመሆናቸውን በተጨማሪ የግሉተን ችግር ላለባቸው ልጆች ከግሉተን ነፃ በመሆኑ ተመራጭ ነው። ያለው ስስ texture ደግሞ ልጆች በቀላሉ እንዲያኝኩትና እንዲፈጭላቸው ያደርጋል። ሽሮ የተዘጋጀው ከባቄላ፣ ከአተርና ከሽምብራ ነው። እነዚህ ጥራጥሬዎች ተቀራራቢ ጥቅም አላቸው። ከሽምብራ ስንጀምር ሽምብራ ከእንስሳት ተዋጽኦ ውጪ ፕሮቲንን ለማግኘት ተመራጭ ነው። ይህ ፕሮቲን ከ6 ወር ጀምሮ ያሉ ህጻናትን ይደግፋል። ለህፃናት እጅግ አስፈላጊ የሆነውን አሚኖ አሲድን በውስጡ ይገኛል። ሌላው ፋይበር አለው። ፋይበር ደግሞ ለጤናማ የምግብ መፈጨት ይጠቅማል። በተጨማሪም በሽታን የመከላከል ኃይልን ለማሳደግ፣ ሴሎች በተገቢ ሁኔታ እንዲመረቱ ለማድረግ ይጠቅማል። ያለው ካርቦሃይድሬት ደግሞ ልጆች ረጅም ጊዜ energy ኖሯቸው እንዲቆዩ ያደርጋል። ሌላኛው አተር ነው። አተር እንደ ሽምብራ ፕሮቲን፣ ፋይበር፣ iron እና ካርቦሃይድሬት አለው። ሌላኛው ባቄላ ነው። ባቄላ ያለው ፕሮቲን ለልጆች ፈጣን እድገት አስፈላጊ ነው። በተጨማሪም እንደ ሽምብራና አተር ጠቃሚ ንጥረ ነገሮችን ይዟል። እነዚህ ጥራጥሬዎች ባላቸው ፕሮቲን፣ ፋይበር እና ካርቦሃይድሬት ቢመሳሰሉ መጠነኛ ልዩነት አላቸው። ለምሳሌ ሽምብራ ከሌሎቹ ከፍ ያለ iron እና ዚንክ አለው። ባቄላ ደግሞ ከፍተኛ folate አለው። ያ ደግሞ ለልጆች እድገት ጠቃሚ ነው። በውስጡ ያለው ንጥረ ነገር ደግሞ ከሌሎቹ በተለየ የበሽታ መከላከል አቅምን ያሳድጋል። ይህንን ሽሮ የማዘጋጀው በ olive oil ነው። Olive oil ለአእምሮ እድገት፣ ለልብ ጤና እንደሚጠቅም ይነገራል። ካለ olive oil ብንጠቀም ጥሩ ነው። ከሌለ ግን የምንጠቀመውን ዘይት ሳይበዛ በትንሹ ሽሮ ከበሰለ በኋላ ከላይ መጨመር ጥሩ ነው። ምክንያቱም ዘይት ከተቁላላ እየበሰለ በሄደ ቁጥር ለጤናቸው ጥሩ ስላልሆነ ከላይ መጨመሩ ተመራጭ ነው። ሌላው ሽሮ በእንጀራ ፈትፍቼ ካዘጋጀው በኋላ አቮካዶ አድርጌያለሁ። ስለ አቮካዶ ከዚህ በፊት የሰራሁት ቪዲዮ አለ። አሁን ወደ አሰራሩ እንሄዳለን። ፈጣሪ ልጆቻችንን ይጠብቅልን።